የአላህ ስብሐነሁ ወተዓላ ፈቃዱ ሆኖ የዛሬ ተገናኝተናል። በዘወትር ቅዳሜ አሱር ላይ የሚተላለፋላችሁን ፕሮግራም ነው ኢንሻአላህ የምንቀጥለው። ባለፈው ካነሳኑ መስአላ እንጀምርና ከዚያም በኋላ ወደ ቀጣዩ ምዕራፍ እንሸጋግራለን ማለት ነው ኢንሻአላህ። ባለፈው የተመለከትን የነበረው ራ የምትወፍርበትን ሁኔታ እና የምትቀጥንበትን ሁኔታ ነበር ስንመለከት የቆየ ነው። በጠቅላላው አተፍኺም ወተርቂቅ የሚለው ክፍል ላይ ነበርን። የሚወፍሩ ፊደላቶች የሚባሉ አሉ፣ የሚቀጥኑ ፊደላቶች የሚባሉ አሉ። ምንጊዜም ተወፍሮ የሚነበቡ ፊደላትና ምንጊዜም ተቀጥኖ የሚነበቡ ፊደላት በምን ምክንያት እንደሆነም ተመልክተናል። ምንጊዜም የሚወፍሩ ፊደላት የሚባሉት የእስቲዕላእነት ባህሪ ያላቸው ፊደላት ናቸው። ሑሩፉል እስቲዕላ ተብሎ የሚታወቁት ማለት ነው። ሁለተኛው እንደገና ሑሩፉል እስቲፋል የሚባሉት ደግሞ ሑሩፉል እስቲፋል የሚባሉት ደቂቃ ድምፅ አይሰማቸውም ወይስ ምንድን ነው? ይሰማቸዋል? طيب ይቅርታ የሚንኮሻኮሽ ነገር ስለነበረ ነው። አሁን የለቀቀ ይመስለኛል። ይሰማችኋል አሁን በደንብ? طيب طيب حروف الاستفال የሚባሉት ፊደላት ምንጊዜም የሚቀጥኑ ፊደላት ናቸው። ምንጊዜም የሚወፍሩና ምንጊዜም የሚቀጥኑ በሚል ተመልክተናቸዋል። ሰበቦቻቸው ምንጊዜም የሚወፍሩ ፊደላት የእስቲዕላእነት ባህሪ በመኖሩ ድምፅ የማስተጋባት ሂደት ስለሚፈጠር ፊደሉ አውቶማቲካሊ እንዲወፍር ይሆናል። ስለዚህ የእስቲዕላእነት ባህሪ ያላቸው ምንጊዜም ተወፍረው ይነበባሉ። حروف الاستفال የሚባሉት ደግሞ ምንጊዜም ተቀጥነው የሚነበቡ ናቸው። እነዚህ ደግሞ ምንም አይነት የዛኛው ተቃራኒ ስለሆኑ ወይም የማስተጋባት ባህሪ ስለሌላቸው ተቀጥነው የሚነበቡ የሆኑ ፊደላት ናቸው። እነዚህ قولا واحدا ነው፣ አንድ አቋም ነው ያላቸው ወይም ደግሞ አንድ ሁኔታ ነው ያላቸው። ይወፍራሉ፣ የሚወፍሩት ይቀጥናሉ፣ የሚቀጥኑት ማለት ነው። ከዚህ ውስጥ ግን በተለያየ ሁኔታ ሲመጡ ያወፈሯቸው በተለያየ ምክንያት የመወፈር ደረጃ የተሰጣቸው የመቅጠን ደረጃም የተሰጣቸው የሆኑ ፊደላት አሉ። ከነዚህ ውስጥ አሊፍን አይተናል፣ ላምን አይተናል፣ ራን አይተናል። አሊፍ ቀድሟት የመጣውን ፊደል ተከትላ የምትነበብ እንደሆነች ተመልክተናል። ከሚወፍሩ ፊደላት በመቀጠል ከመጣች ትወፍራለች። ከሚቀጥኑ ፊደላት በኋላ ከመጣች ደግሞ ተቀጥና የምትነበብ ነች። ወደ ላም ስንመጣ ላም እንዳጠቃላይ ላመል ጀላላ ወይም አላህ በሚለው ቃል ላይ የምትመጣውን ላም ብቻ ነው የምናወፍራት። ይቺ አላህ በሚለው ቃል ላይ የምትገኘዋ ላም ቀድሟት የመጣው ፊደል ፈትሐ ወይም ዶማ ከሆነ ተወፍራ ትነበባለች። ከስራ ከሆነ ግን አስሯን ትይዛለች ወይም ተቀጥና የምትነበብ ነች። ከዛ ውጭ ያለው ላም ከአላህ ከሚለው ቃል ውጭ የምትገኘዋ ላም ምንጊዜም ተቀጥና የምትነበብ መሆኗንም ማወቅ ያስፈልጋል። ከዚሁ ጋር ሐርፈ ራ ነበር የተመለከትነው ባለፈው በተደጋጋሚ። ሐርፈ ራ የምትወፍርበት ሁኔታ አለ፣ የምትቀጥንበት ሁኔታ አለ። የምትወፍርበት ሁኔታ በስምንት ሁኔታዎች እንደነበር አይተናል። ፈትሐ እና ዶማ ስትሆን፣ ሱኩን ሆና ቀድማት ፈትሐና ዶማ ሲሆን፣ ሱኩን ሆና በማቆም ጊዜ ቀድማት የመጣውም ሱኩን ሆኖ ቀድሞ የመጣ ፊደል ፈትሐ ወይም ዶማ ከሆነ እንደዚሁ ትወፍራለች። ራ ሱኩን ሆና ቀድሟት ሐምዘቱል ወስል መክሱር ገይረ አስልያ ሆኖ ሲመጣ ይወፍራል ብለናል። እንዲሁም ሐርፈ ራ ሱኩን ሆኖ ቀድሞት የመጣው መሰረታዊ ከስራ ሆኖ ከራ ሱኩን በመቀጠል ግን ከሱኩን ውጭ ወይም ሱኩን ያልሆነ የእስቲዕላ ፊደል ከመጣ ተወፍሮ እንደሚነበብ እነዚህ ስምንት ሁኔታዎች ተመልክተናል። የምትቀጥንበት ሁኔታዎች ደግሞ አንደኛ ከስራ ሆና ስትመጣ ትቀጥናለች። ሁለተኛ ሱኩን ሆና ቀድማት ከስራ ሲመጣና ከራ ሱኩኗ በመቀጠል ደግሞ ከሚወፍሩ ፊደላቶች ውስጥ የሆነ ፊደል ከሌለ ወይም ካልመጣ ተቀጥና ትነበባለች። ሶስተኛ ራን በማቆም ጊዜ ሱኩን ሆና ቀድሟትም የመጣ ፊደል ሱኩን ሆኖ ቀድሞ የመጣ ፊደል ከስራ ከሆነ እንደዚሁ ትቀጥናለች።
እንደገና ደግሞ አራተኛ ራ ሱኩን ሆና ቀድሟት የመጣው ፊደል ያ የሊን ፊደል ከመጣ እንደምትወፍር ተመልክተናል። እነዚህ እንደምትቀጥን ተመልክተናል። እነዚህ የምትቀጥንበት ሁኔታዎች ናቸው። ይቅርታ፣ እነዚህ አራት ሁኔታዎች ተቀጥና የምትነበብባቸው ናቸው። ስለዚህ እነዚህ አራቱ ስትቀጥን በአራት ሁኔታዎች፣ ቀድመን ባየናቸው ስምንት ሁኔታዎች ደግሞ ተወፍራ የምትነበብ ናት ማለት ነው። ከዚህ ውጭ አንድ ሁለት ሁኔታዎች አሉ። እነሱን ማወፈር ማቅጠንም የምንችልባቸው። እነዚህ ቃላቶች ፊርቂን የሚለው ጋር ምሳሌ ራ ሱኩን ሆና ቀድማት የመጣ ፊደል ከስራ ሆኖ ነገር ግን ከራ ሱኩን ቀጥሎ የመጣ ፊደል የሚወፍር ፊደል ሆኖ ግን ከስራ የሆነ ነው። ይህንን አወፍር ማቅጠንም እንደሚቻል ተመልክተናል። ሁለተኛው ደግሞ ራ በማቆም ጊዜ ሱኩን ሆና ቀድሟት የመጣ ፊደል ሱኩን ሆኖ ቀድሞ የመጣ ፊደል ከስራ ሲሆን ሱኩኑ ፊደል የእስቲዕላ ፊደል ከሆነ አሁንም ሁለት አማራጭ እንዳለን ማወፈር ማቅጠንም እንደምንችል ነበር የተመለከትነው። እዚህም ሁለት ቃላቶች ናቸው በቁርአን ውስጥ የተገኙት። ሚስራ አልቂጥሪ የሚሉት ሚስራ ማወፈሩ ላይ መርጠውታል። አልቂጥሪ የሚለውን ደግሞ ማቅጠኑን መርጠውታል። ሊአስባብ እነዚህን ባለፈው ሳምንት ሰፋ አድርገን ነው የተመለከትነው። ነገር ግን ከዚህ ውስጥ ሰባተኛው ላይ ባለፈው ግልጽ ያልሆነላቸውና በሚቀጥለው እናያል ብያችሁ ነበረ። እዚህ ላይ ዶክተር አይመን ራ ሱኩን ሆና ቀድሟት የመጣው ፊደል ሀምዘተል ወስል ከሆነ على الإطلاق፣ ራ ሱኩን ሆና ቀድሟት የመጣው ፊደል ሀምዘተል ወስል ከሆነ على الإطلاق በራ ተፍኺም ተደርጋ ወይም ተወፍራ እንደምትነበብ ነው። ይህ ማለት ምን ማለት ነው? ቀድሟት እቺ ከራ ሱኩን ሆና ቀድሟት የመጣው ፊደል ሐምዘተል ወስል ከሆነ የመጣው ፊደል ቀድሞ ከስራም ይሁን ዓሪድ የሆነ አስልይም ይሁን በከሊመተይን ማለት ነው። ስለዚህ ምንድን ነው ማለት ነው ይሄ? ያኒ ሱኩኑ ያለበት ወይም ደግሞ ቀድሞ ያለው ከስራ በአንድም ከሊማ ይሁን በሁለትም ከሊማ ይምጣ ያለው ፊደል ሱኩኑ ከስራውም አስልይም ይሁን ዓሪድ ራ ተወፍሮ ይነበባል የሚል አቋም አላቸው። ምን ማለት ነው? ራ ሱኩን ሆና ቀድማት የመጣ ፊደል የሐምዘተል ወስል ከሆነ ወይም ከራ ሱኩን ቀድሞ የመጣ ፊደል ሐምዘተል ወስል ከሆነ ምንም አይነት ያለ ገደብ ትወፍራለች። የሆነ እንትን አይሰጣትም። ወይም ደግሞ እዚህ ከዚህ በኋላ ስለመጣ ወይም ከዚህ በፊት ስለመጣ የሚለው ሳይሆን የሚገድበው ሐምዘተል ወስል ከመጣ እንዲሁ ተወፍራ እንደምትነበብ ያስቀምጣሉ። በሌላው ዝርዝር ሲያደርጉት ግን ምንድነው? إذا كانت ساكنة سكونا أصليا وقبلها همزة وصل على الإطلاق፣ እዚህ ላይ ሱኩን ሆና ሐርፈ ራ ሱኩኗ ደግሞ አስልይ የሆነ መሰረታዊ ሱኩን ማለት ነው። ነገር ግን وقبلها همزة وصل على الإطلاق፣ እዚህ ላይ ደግሞ ቀድማት የመጣው ፊደል ሐምዘቱል ወስል ከሆነ على الإطلاق ማለት ምን ማለት ነው? وهي إما قبلها كسر أصلي منفصل፣ ማለትም ቀድሞ የመጣው ፊደል ከስራ መሰረታዊ ከስራም ይሁን በሁለት ከሊማ፣ أو إما كسر عارض منفصل أو متصل፣ ወይም ደግሞ ቀድሞ የመጣው ፊደል ከስራው ዓሪድ ሆኖ ማለትም ድንገተኛ ከስራ ሆኖ በአንድም ከሊማ ይሁን ሙተሲልም ሆኖ ይሁን ሙንፈሲል በምን ሁኔታ ይነበባል? ተወፍሮ ይነበባል ማለት ነው። ስለዚህ ምሳሌ ያመጣሉ። فالتي قبلها كسر أصلي منفصل أي من كلمتين نحو ምሳሌ الذي ارتضى። ይህንን ከዚህ በፊት الذي ارتضى ብለን ሐርፈ ራን አወፍረን ነው የምናነበው። እዚህ ላይ ስንመለከት ምንድን ነው? كلمتين منفصل ሆኖ ከስራው አስልይ ሆኖ እናገኛ። الذي ስንል ከስሮ አስልይ ነው። ارتضى የሚለው ከሊማ ሐርፈ ራን እናገኛለን። በዚህን ጊዜ ራ ሱኩንን አወፍረን ነው የምናነበው። الذي ارتضى ተብሎ ይነበባል። ሌላው وقل رب ارحمهما ስንል وقل رب ارحمهما፣ እዚህም ላይ ارحمهما የሚለው ባለፈው የተመለከትነው በሱረቱል ኢስራ አንቀጽ 24 ላይ وقل رب ارحمهما ስንል ሐርፈ ራ ሱኩን ነው። ቀድሞት የመጣው ፊደል ሐምዘቱል ወስል ነው። ቀድሞ የመጣው ፊደል መሰረታዊ የሆነ ከስራ ነው፣ ሙንፈሲል ነው። እዚህም ላይ የተለያየ ነው ከሊማው። وقل رب ارحمهما ተብሎ ሐርፈ ራ ተወፍሮ ይነበባል። أو ደግሞ والتي قبلها كسر عارض متصل في كلمة ምሳሌ نحو ارجعوا إلى أبيكم። ارجعوا የሚለው ጋር እዚህ ላይ ارجعي የሚለው አለ እዚህ ላይ፣ أو ደግሞ ارجعوا በዚህ መልኩ ቢመጣም ምን ይሆናል? ዓሪድ ሆኖ ሙተሲል ሆኖ ብናገኘውም ራ ተወፍሮ ይነበባል። ምሳሌ ارجعي إلى ربك እዚህም ላይ ያለውም እንደዚሁ። أو ደግሞ والتي قبلها كسر عارض منفصل حتى በሁለት ከሊማ መጥቶ ቀድሞ የመጣውም ፊደል ከስራ ዓሪድ እንኳን ቢሆን ወይንም ድንገተኛ ከስር እንኳን ቢሆን በሁለት ከሊማ ተለያይቶ ሐርፈ ራን አወፍረን እናነባለን። ምሳሌ إن ارتبتم ከዚህ በፊት ያነሳችሁት ነው። أم ارتابوا إن ارتبتم ይሄ ሱረቱ ጠላቅ አንቀጽ 4 ላይ ያለው ነው። إن ارتبتم ስንል ራ ሱኩን ነው። ቀድሞ የመጣው ፊደል ሀምዘተል ወስል ነው። ቀድሞ የመጣው ፊደል ከስራ ነው። ከስራው ግን ምንድነው? አስልይ አይደለም። ይሄኛው ዓሪድ ነው። ምክንያቱም إن ነበረ አስሉ፣ ሁለት ሱኩኖች ሲመጡ ነው ኢኒ ተብሎ የተሐረከውና إن ارتبتم ስንል حتى ራ ሱኩን ሆኖ ሀምዘተል ወስል ቀድሞ ያለው ቀድሞ የመጣው ፊደል ዓሪድ የሆነ ሱኩን ሙንፈሲል እንኳ ሆኖ ቢመጣ ምን ተደርጎ የሚነበበው? ተወፍሮ ይነበባል። أو ደግሞ أم ارتابوا أم ارتابوا ነበረ አስሉ፣ أم ارتابوا ተብሎ ይነበባል። ይህንም እንደዚሁ ተፍኺም ተደርጎ ይነበባል። እዚህ ላይ አሁን የምትረዱት ነገር ምንድን ነው? ወይም የምትይዙት ነገር ምንድን ነው? ሐርፈ ራ ሱኩን ሆኖ ቀድሞ የመጣው ፊደል ሐምዘተል ወስል ከሆነ ተወፍሩ ትላላችሁ። على الإطلاق ምንም ገደብ አያስፈልጋቸውም። سواء كان ቀድሞ የመጣው ፊደል ማለትም ከሐምዘተል ወስል ቀድሞ የመጣው ፊደል ተንደርድረን የተንደረደርንበት ወይም የተነሳንበት ፊደል ከስራ እንኳ አስልይ እንኳ ከስራ ቢሆን أو ዓሪድ እንኳ ከስራ ቢሆን أو ሙተሲል እንኳ ቢሆን ተግባባን። በዚህን ጊዜ ሐርፈ ራ ተወፍሮ ይነበባል የሚለውን ትይዛላችሁ። ስለዚህ ራን ቀድሞት ራ ሱኩኑን ቀድሞት ሐምዘተል ወስል ከመጣ ከዛ በፊት ያለው ምንም ይሁን ምን በሐምዘተል ወስልም እንነሳ ከሱ ቀድሞ ባለውም ተነስተን ከሱ ቀድሞ ያለው ፊደል ከስራው መሰረታዊ የሚሆን ዓሪድ ድንገተኛ ሐርፈ ራ ተወፍሮ ይነበባል። والله أعلم። ይሄን ነው እኔ ከዚህ በፊት ባለፈው የተወሰነ አይቼ ልምጣ ብዬ የያዝኩት ይሄንን ባሕት ነው ወይም ይሄንን ጥናት ነው ያገኘሁት ማለት ነው። ስለዚህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። በዚህ ዙሪያ ላይ ገብታችኋል አይደለም? ግልጽ ነው አሁን የነገርኳችሁ ሰባተኛው ተራ ቁጥር ላይ ያለው ግልጽ ነው አይደለም?
አዎ በጣም ግልጽ ነው።
አይ አልሐምዱሊላህ ኸይር። طيب ሰሚራ ምንድን ነው ያልገባሽ አለ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ናም።
እኔ ግልጽ ያልሆነልኝ አሁን ከላይ ያለው ሰባተኛው ማለት ነው ራ ሱኩን ሆና ከፊቷ ምክንያታዊ የሆነ ከስራ ከመጣ ነው የሚለው እና እኔ ሀምዘተል ወስል ከስራ የሆነበት ምክንያት ነው ያልገባኝ።
እሱ ሌላ ቦታ ነው። እሱ ሌላ ቦታ ነው። እሱ ሌላ ቦታ ነው። እዚህ ቦታ አይደለም። طيب ሀምዘተል ወስል ከስራ የሆነችበት ምክንያት የራሱ የሆነ ባሕት አለ።
ከከስራ ተመድቦ ነው እዚህ ጋር ሊወፈር የተቻለው። ሀምዘተል ወስል ከስራ ብለን ነው የምንይዘው እዚህ ላይ።
እዚህ ላይ ሀምዘተል ወስል إن ارتبتم የሚለው በሁለት ከሊማ ነው የምንለው፣ ሙንፈሲል ነው። ራ ከስራ ሱኩን ነው። ቀድሞ የመጣ ፊደል ሀምዘተል ወስል ነው። ነገር ግን በሀምዘተል ወስል አይደለም የምትነሺው። ارتبتم ብለህ ከተነሳሽ طبعا لكن إن ارتبتم አይደለም የምትይው፣ ሁለት ከሊማ ሆነ አልሆነም። የምትነሺው ኢኒ በሚለው ነው። إن በሚለው ነበር አስሉ إن ነበረ። ሁለት ሱኩን ሲሆኑ ኢኒ ይሆናል። إن ارتبتم እዚያ التقاء الساكنين ላይ እዛ ላይ እንማረዋለን ኢንሻአላህ። إن ارتبتم ስንል እዚህ ላይ إن የነበረው ኢኒ ከስራ ሆኗል። ይሄ ከስራ ዓሪድ ነው። حتى ራ ሱኩን ሆኖ ቀድሞ የመጣ ፊደል ሀምዘተል ወስል ከሆነ ቀድሞ የተንደረደርሽበት ቃል የተነሳሽበት በሀምዘተል ወስል ቢሆን ከስራ ነበር የሚሆነው። ምን ተደርጎ ይነበባል? በተወፍሮ ይነበባል። ነገር ግን በሀምዘተል ወስል ባትነሺም ቀድሞ የመጣ በመጣው ላይ የምትነሽ ከሆነ ያ ደግሞ ቀድሞ የመጣው የተንደረደርሽበት ፊደል ከስራው አስልይም ይሁን ዓሪድ ሙንፈሲልም ሆነ ሙተሲል ራ ተወፍሮ ይነበባል ነው። ግልጽ ነው። ስለዚህ አንቺ የምትይዥው አሁን እዚህ ላይ በሁለት ከሊማ በአንድ ከሊማ ምናምን የሚለው ትንሽ እንትን የሆነ ዳገት መውጣት ይመስላል እንዳይሆንባቸው በቀላሉ የምትይዙት ምንድን ነው? ራ ሱኩን መጥቷል አይደለ? ከራ ሱኩን ቀድሞ የመጣው ፊደል ሀምዘተል ወስል ከሆነ انتهى الموضوع ራ ተወፍሮ ይነበባል። አበቃ። ምንም ነገር ሌላ የሚያዳግታችሁ ነገር የለም። ዋናው የምንፈልገው ራና ወፍረ ማንበባችን ስለሆነ። طيب።
طيب ሙንፈሲል ላይ ከሀምዘተል ወስል መነሳት እንችላለን አንችልም?
ሙንፈሲል ማለት እኮ إن ارتبتم ያለው ነው። ሙንፈሲል ማለት እኮ ተለያይቶ ሲመጣ ማለት ነው። إن ارتبتم ስትይ ሀምዘተል ወስል ተነበበ አልተነበበም? አልተነበበም። صح። ስለዚህ አልተነበበም።
ስናያይዘው አልተነበበም።
በጣም ጥሩ። ስለዚህ በማን የተነሳ ነው? ኢኒ ስንል ኑን ከስራ ነች አይደል? ኑን ከስራዋ መሰረታዊ ከስራ አይደለችም። ይችም ዓሪድ ነች።
ይችንም ደግሞ ለምን ከስራ ሆነች ካልሽ አሁንም ሌላ ህግ ነው ያለው። التقاء الساكنين ነው። ገብቶሽ አይደለ? ስለዚህ ኢኒ በሚለው የተነሳው ኑን ከስራ ነበረ። እንደ ሁኔታው ራሱ ኩን ሆኖ ቀድሞ ከስራ ከመጣ ምን ነበር የሚሆነው? المفروض ይቀጥን ነበር አይደለም? እንዳየነው ሆነ ማለት ነው። ነገር ግን ከራሱ ኩን ቀድሞ የመጣው ፊደል ሐምዘቱል ወስል ከሆነ على الإطلاق ማለት ምን ማለት ነው? ገደብ እዚህ ቦታ ላይ ያለ ገደብ ብሎ የተነሳው ለምንድን ነው? ከራሱ ኩን ቀድሞ የመጣው ፊደል ሐምዘቱል ወስል ከሆነ በሐምዘቱል ወስል የምንነሳ ይሁን ከሐምዘቱል ወስል ቀድሞ ባለው ከሊማ አው ፊደል የምንነሳ ቢሆን ተወፍሮ ይነበባል የሚለውን ለማሳየት ነው። ገደብ ያልተቀመጠለት ማለት ነው። ወይም ደግሞ ምሳሌ በሐምዘቱል ወስል ብቻ የምንነሳ ቢሆን ኢጥላቅ አይነሳም ነበረ፣ ወይም ደግሞ ያለ ገደብ አይባልም ነበረ። ግን ምንድነው እዚህ ቦታ ላይ ያለ ገደብ ነው ሲል በምንም አይነት ሁኔታ ይነበብ ማለት ከራሱ ኩን ቀድሞ የመጣው ፊደል ሐምዘቱል ወስል ከሆነ ከዛ ቀድሞ በሐምዘቱል ወስልም ተነሳን፣ ከሐምዘቱል ወስል ቀድሞ ባለውም ቃል ላይ ተነሳን፣ ሐምዘቱል ወስል ማናነበውም እንኳን ቢሆን ማለት ነው። ራ ተምን ተደርጎ ይነበባል? ተወፍሮ ይነበባል። ግልጽ ነው። ሱረቱ ኑህ ላይ ያለው ትልናለች ኡኽቲ። ሱረቱ ኑህ አንቀጽ ስንት ላይ ነው እንድናይልሽ? ሱረቱ ኑህ أن أنذر قومك፣ እዚህ ላይ أن أنذر قومك የሚለው ጋር ምን መጣ? أن أنذر قومك ራን أن أنذر قومك። طيب أيوه ራ ምንድን ሆኗል? ራ ሱኩን ነው። ቀድሞ የመጣው ፊደል መክሱር ነው። أن أنذر قومك والله أعلم። እኔ ይህንን ረስቼዋለሁ። لكن أتوقع ከስር እንትን ነው ተርቂቅ ነው የሚሆነው። ግን ኢንሻአላህ እሱንም አይልሻለሁ። ግን እሱን ረስቼዋለሁ። معليش طيب እሱም እንትን ይፈልጋል የሆነ በደንብ እንድናብራራው። طيب ኸይር። ለማንኛውም በሚቀጥለው ኢንሻአላህ ትልሻለሁ። በሚቀጥለው አይልሻለሁ። አሁን ደግሞ ከዛ በፊት የዚህን ባሕት ካገኘሁት ኢንሻአላህ እንትን እንለዋለን እናየዋለን። طيب ናም ቃፍ ኢስቲዕላ ፊደል ነው። ነገር ግን በሁለት ከሊማ ነው የመጣው እዚህ ላይ ሚን ከሊመተይን ስለሆነ የዛኛውን አያስይዘንም። ምክንያቱም እዚህ ላይ በአንድ ከሊማ ያሉትን ያመጣቸው እንደነ قرطاس፣ مرصاد፣ فرقة፣ لبالمرصاد وإرصادا ከሚለው ጋር አልተመደበም። ምክንያቱም በሁለት ቃል ስለሆነ ማለት ነው። በሁለት ቃል ስለሆነ ስለዚህ أكيد ሙረቀቅ ነው የሚሆነው። ነገር ግን ለምንድን ነው ሙረቀቅ የሆነው የሚለው ግን እንትን ይፈልጋል፣ ማብራሪያ ይፈልጋል። ልክ እንዳሁኑ ማለት ነው። ልክ እንዳሁኑ ዝም ብሎ በደፈናው ሙረቀቅ ነው የሚሆነው ሳይሆን ለምንድን ነው በሁለት ከሊማ ሲመጣ ሐርፈራን ያቀጠን ነው? በምን ምክንያት ነው? ምን ስለማይቀንስበት ነው? ምክንያቱም እዚህ ላይ የስቲዕላ ፊደል ሲመጣ ብዙ ጊዜ እያወፈርን የምናነበው የስቲዕላ ፊደሉ ለመጠበቅ ሲባል ነው። ባህሪውን ጠብቀን ማንበብ እንችል ዘንድ ነው። ተግባባን? ስለዚህ እዚህ ላይ ያለመጠበቅ ከሆነ ምናልባት እዚህ ላይ አቅጥነን ሐርፈል ቃፍ ላይ ስንነሳ ይሄ ባህሪው አይጓደልም የሚለው እሱ ላይ ባሕት አድርገን የተሻለ ሙታኪድ የምትሆኑበትን ባሕት አመጣላችኋለሁ ቢኢዝኒላህ ተዓላ። ለአሁኑ የነዚህን የራን ህጎችን ጨርሰናል ኢንሻአላሁ ተዓላ። ያሏችሁ ጥያቄዎች ካሉ በሚቀጥሉት ትጠይቃላችሁ። አሁን ግን ግልጽ የሆንላችሁ ይመስለኛል። በተለይ የተቀመጡት እነዚህ ነቅል አድርገን እንትን ያልናቸው የመጣንባቸው እነዚህ ስምንቱ የሚወፍሩበት ሁኔታዎችና አራቱ የምትቀጥንባቸው ሁኔታዎች ለእናንተ ግልጽ ይመስለኛል ኢንሻአላህ። ስለዚህ እነዚህን ከያዛችሁ በሚመጡበት ጊዜ አወፍራችሁ ታነባላችሁ። እዚህ ላይ የአኸዋት ራ መርሳት የሌለባችሁ ነገር ሐርፈ ራ አስሏ ተርቂቅ ነው። ይህን ማወቅ አለባችሁ። ራ ሙረቀቅ ነች። አስሏ ተርቂቅ ተቀጥና የምትነበብ የሆነች ፊደል ናት። ተግባባን። ስለዚህ ያኒ ከዛ በኋላ ማለት ባለ ህጓ ነው ተወፍራ የምትነበበውም ተቀጥና የምትነበበውም ማለት ነው። ስለዚህ እሱን ኢንሻአላህ እነዚህን ስምንት ሁኔታዎችን የያዟቸው፣ አራት ሁኔታዎችን ደግሞ የምትቀጥንበት ሁኔታዎችን የያዟቸው። እነዚህን ከያዛችሁ በቂ ይሆናል ማለት ነው ኢንሻአላህ። በነገራችን ላይ እነዚህ ቀለል ያለው እንትን ነው። ቀለል ያለው እዚህ ላይ አጠር ያለ ባሕት ነው ይሄ። ከዚህ በላይ ወደ 24 አይነት ሁሉ ያደረጉበት አጋጣሚ አለ። የምትወፍርበት ሁኔታ በጣም ዘርዝረውት ማለት ነው።
ነገር ግን እነዚህ ስምንቱ የምትወፍርበትና አራቱ የምትቀጥንበት ሁኔታ በቃ በቂ የሚባል بحث ስለሆነ ነው እዚህ ላይ ቆመው እንጂ አንዳንዶቹ በጣም እንትን ይሉበታል፣ ይራቀቁበታል። እንዴት የምትወፍርበት ሁኔታ ላይ በጣም ያኔ ወደ ዝርዝር ይገባሉ። እስከዛ ደረጃ ድረስ መሄድ አስፈላጊ አይደለም። እስከዛ ደረጃ ድረስ መሄድ አያስፈልግም። ምክንያቱም አስሏ ተርቂቅ ስለሆነ ተርቂቅ አድርገን ብናነበው ማዕናው ምንም የሚቀየር ነገር የለም፣ የሚበላሽ ነገር የለም። ኑጥቁን አስተካክለን ለመናገር እንድንችል ነው እንጂ ብናቀጥነው የሚወፍረውን ቃሉ ላይ ምንም የሚፈጥርበት ነገር የለም። ላኪን ሰሊም ሆኖ የተስተካከለ ሆኖ እና ለአዳማጭም በሚስብ መልኩ መሆን እንዲችል ምን አድርገን የምናነበው በአለው ህግ ማንበቡ የተሻለ ነው። የአረበኛ ቀዋዒዱን መሰረቱን ጠብቀን መርሁን ጠብቀን መሄድ እንድንችል ማለት ነው። ጠይብ፣ ከዛ ውጭ ሌላ ላይ እንትን የሚል ነገር የለም። ነገር ግን ከዛ በፊት አሁን ለምሳሌ የሚወፍሩ ፊደላቶች ወይም የእስቲዕላ ባህሪ ያላቸው ብለናል አይደለ? እነዚያን የእስቲዕላ ፊደላት ግን ካቀጠናቸው ወይም ደግሞ ከዛ ባህሪ ካስወጣናቸው ትርጉሙ ላይ የሆነ እንትን ይሰጠናል። አስሉ ጀልይ ነው፣ እዛ ቦታ ላይ ይበላሻል። ተግባባን። ቃሉ ማዕናው ተቀየረም አልተቀየረም ባህሪያቸው ነው እያሳጣን ያለ ነው። ምክንያቱም ባህሪውን ተከትሎ ስለሆነ የሚመጣው ያን ባህሪ ተከትሎ የመጣውን ሁኔታቸውን ደግሞ ማንተገበር ከሆነ ያ እንትን አይልም ማለት ነው። ያኔ ስህተት ፈጽመናል ማለት ነው። ስለዚህ የሚወፍሩት ላይ እነዛ ምንጊዜም ቀውለን ዋሂድ የሆኑትን ነው ማወፈር ላይ ጥንቃቄ ማድረግ ያለብን ማለት ነው። ጠይብ፣ ሰሚራ የጠየቅሽው ምንድን ነው? ራ በምናቆምበት ጊዜ ሱኩን ሆና ቀድሟት የመጣው ፊደል ወይም ከሱኩኗ በፊት የሊን ፊደል ከሆነች ወይም የሊን ፊደል የሆነች ያ ከመጣች ትቀጥናለች ይላል። ቀድሟት የመጣ ፊደል መሳቢያ ቢሆን ሐታ ዋው ቢሆን ራሱ ተወፍራ ነው የምትነበበው። እዚህ ላይ ግን ተቀጥና ነው የምትነበበው ኻሰተን ማለት ነው። ራስ ሱኩን ሆና በማቆም ጊዜ ቀድሞ የመጣው ፊደል ሱኩን ሆኖ ሱኩኑ ግን የሊን ፊደል ከሆነ፣ ቀድሞ የመጣ ፊደል ፈትሃ ከሆነ፣ የሊን ፊደሉ ደግሞ ያ ከሆነ ራን አቅጥነን እናነባለን። ከዚህ ውጭ ሐታ ዋው የሊን ፊደል ቢመጣ ራሱ ተወፍራ ትነበባለች። የመሳቢያ ፊደልም ልክ እንደዚያው ማለት ነው። ወላሁ ተዓላ አዕለም። ግልጽ የሆነላችሁ ይመስለኛል ኢንሻአላህ። ግልጽ ነው አይደለ? ስለዚህ እዚህ ላይ እንደማጠቃለያ ተፍኺም አልእስቲዕላ ተፍኺም ይሆናል፣ እስቲፋል ተርቂቅ ይሆናል። ከተርቂቅ ውስጥ አሊፍ ላም ራ ይወጣል። አሊፍ ላም ራ እንዴት እንደሚወፈር እንዴት እንደሚቀጥን እሱን ቀደም ብለን ያየነው ነው። ናም፣ ግልጽ ነው። ልለፍ ወደሚቀጥለው። ጠይብ፣ ወደሚቀጥለው ሳልፍ የአኸዋት አልመድ ወልቀስር በሚለው ነው የምንመለከተው ኢንሻአላህ። አልመድ ወልቀስር የሚለው ላይ መሳቢያና እንደዚሁም ደግሞ አጠር ብሎ የምንስበው የመሳቢያ አይነቶችን በተመለከተ የምናጠናበት የሆነ ምዕራፍ ነው። ይህ ምዕራፍ ሰፊ ነው። ሰፊ ነው ሲባል ለማክበድ ሳይሆን ዝርዝር አለው። ነገር ግን መያዝ የሚጠበቁብን የዚህን የመሳቢያ ሁኔታዎችን ለመለየት መያዝ የሚጠበቁብን መሰረታዊ መሰረታዊ ነጥቦች አሉ። እኔ እነሱን እያስጨበጥኳችሁ ነው፣ እነሱን እያስያዝኳችሁ ነው መሄድ የምፈልገው። እንዲሁ ዝም ብዬ መዶቹ እንደዚህ ናቸው እንደዚህ ናቸው እያልኩ ማለፍ አልፈልግም። ይዛችሁት መሄድ እንድትችሉ ማለት ነው። ይህም መሰረታዊ መሰረታዊ የሚባሉ እነሱን ከያዝን ሌሎችንም በዛ ውስጥ እየተመለከትናቸው መሄድ እንድንችል እነሱ ላይ ያዘጋጀኋቸውን ነው ኢንሻአላህ የምንማረው ማለት ነው። መሳቢያ ፊደል ወይም መሳቢያዎች ወይም ደግሞ አልሙዱድ ሲባል በተጅዊድ ትምህርት ውስጥ ትልቅ ቦታ ያለው ነው። ሐታ ትንንሽ ርዕሶችን የያዙ የተጅዊድ መጽሐፍቶችም ጭምር አልሙዱድን ያካተቱ ሆኖ እናገኛቸዋለን። ይሄ የሆነበት ምክንያት ደግሞ ብዙ አንባቢ ዘንድ ጋር የሚኖረው የእውቀት ውስንነት በመኖሩ ነው። ማለትም ስናነበው በዘፈቀደ የምናነበው ሁኔታ ስለሚፈጠር ማለት ነው። ያ ነገር እንዳይሆን ህጎቹን ማወቅ፣ የመሳቢያ አይነቶችን ማወቅ፣ በምን ያክል መጠን እንደሚሳቡ እና ሁክማቸው ብይናቸው ምን እንደሆነ መረዳት ያስፈልጋል። ያ ከሆነ በትክክል ለመተግበር እንችላለን ማለት ነው። ጠይብ፣ ወደ ትርጉሙ እንምጣ። አልመድ የሚል መድ ማለት ምን ማለት ነው የሚለው፣ መድ ማለት እንደ ቋንቋ በቋንቋ ሲገለጽ መለጠጥ፣ ማስረዘም፣ መጨመር፣ ዚያዳም ይሆናል።
መጣ መለጠጥም ይሆናል፣ ማስረዘምም ይሆናል። የተለያዩ እነዚህን ትርጉሞችን የያዘ የሆነ ነው። መድ ስንል መሳቢያን ለመጠቆም ወይም ደግሞ መለጠጥን የሚያመላክት የሆነ ነው። ስለዚህ ከነበረው ነገር ላይ ሳብ አድርገን ወይም ደግሞ ለጥጠን የምናነበው የንባብ ሂደት ምን ተብሎ ይጠራል? ወይም ደግሞ መለጠጥ ምን ተብሎ ይጠራል? መሳብ፣ ማስረዘም መድ ተብሎ ይጠራል። ይሄ ቋንቋዊ ትርጓሜው ነው። ተጅዊድ ምሁራኖች ግን የተለያየ የሆነ ታዕሪፍ አላቸው። ከዛ ውስጥ ግን መድ የሚለውን ሲገልጹት በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምፅ መርዘምን ሂደት ምን ተብሎ ይጠራል? መድ ተብሎ ይጠራል። ምንድነው ምክንያቱ? መሳቢያ ፊደላትና በሊን ፊደላት እዚህ ላይ ተኸስሰዋል። ማን? መሳቢያ ፊደላትና ሊን ፊደላት። ነገር ግን መሳቢያ ፊደላትና ሊን ፊደላት ብቻ አይደሉም ለመሳቢያነት የምንገለገልባቸው፣ ታዕሪፉን ለማስቀመጥ ያክል ነው እንጂ ማለት ነው። በመሳቢያ እንዲወለድ በሚያደርጉ ምክንያቶች የድምፅ መርዘም ሂደትን ነው መሳቢያ ተብሎ የሚጠራው። ለድምፅ መርዘም ምክንያት የሆኑ ደግሞ አሉ። እነዚህን እንመለከታቸዋለን። ወደዛ ከመሄዴ በፊት ግን እዚህ ላይ እንትኖች ምሁራኖቹ ያስቀመጡትን በመሳቢያ ፊደላትና በሊን ፊደላት አማካኝነት፣ ልብ በሉ፣ በመሳቢያ ፊደላትና በሊን ፊደላት አማካኝነት፣ መሳቢያ ፊደላት እና መነሻችን ማን ነው? ሊን ፊደላት ናቸው። እነዚህን ካወቅን በኋላ ነው ወደ መሳቢያዎቹ የምንገባው። ምክንያቱም መነሻችን እነዚህ መሳቢያ ፊደላት ስለሆኑ ማለት ነው። መሳቢያ ፊደላትና የሊን ፊደላት ስለሆኑ። ስለዚህ መሳቢያ ፊደላትን ካላወቀ አንድ ሰው በመሳቢያ ፊደላት የሚነሱ ወይም መነሻቸውን ያደረጉ መሳቢያዎችን ሊያውቅ አይችልም። በሊን ፊደላት የሚገኘውን መሳቢያ የሊን ፊደላትን ካላወቀ እንደዚሁ በቂ የሆነ ግንዛቤ አለው ልንል አንችልም። ስለዚህ ይህንን ማወቅ ያስፈልጋል ማለት ነው። ምን ይላሉ ኢብኑ ማናቸው ሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ? حروفه አሉ ፊደሎቹ ثلاثة فعها ሶስት ናቸው አፈዛቸው ይላሉ። እነማን ናቸው? من لفظ ዋይ፣ ዋይ በሚለው ቃል ላይ ያሉት ወይም ዋይ በሚለው ቃል ውስጥ ላይ የሚገኙት፣ وهي እነሱም ሲዘረዝሯቸው في ውስጥ ናቸው። نوحيها نوحيها በሚለው ውስጥ ያሉ ናቸው። ኑ ስንል ከኑን ዶማ በኋላ ዋው ስኩን አለ። ሒ ስንል ከሃ ከስራ በኋላ ያ ስኩን አለ። ሃ ስንል ከሃ ፈትሃ በኋላ አሊፍ ስኩን አለ። ዋይ በሚለው ቃል ላይ የሚገኙት ዋው፣ አሊፍና ያ እነዚህ ፊደላት ሶስት ፊደላት መሳቢያ ፊደላት እንላቸዋለን። ስለዚህ መሳቢያ ፊደላት ስንት ናቸው? ሶስት ፊደላት ናቸው። ስለዚህ حروف المد ወይም መሳቢያ ፊደላት ሶስት መሆናቸውን ማወቅ ያስፈልጋቸዋል። መስፈርቶቻቸውን ይናገራሉ። መስፈርቶቻቸው ምንድን ነው ሲሉ والكسر قبل الياء وقبل الواو ضم። እዚህ ላይ ምን አለ? والكسر قبل الياء ከያ በፊት ወይም ከያ ስኩን በፊት ምን መሆን አለበት? ከስራ የሆነ ፊደል መምጣት። وقبل واو ضم እዚህ ላይ ደግሞ ከዋው ስኩን ቀድሞ ምን መምጣት አለበት? ዶማ መምጣት አለበት። ሸርጡን መስፈርት የሆነ ነው። በዚህም መስፈርት ካልመጡ እነዚህ ፊደላት መሳቢያ ፊደላት ሊባሉ አይችሉም። وفتح قبل الألف يلتزم አሊፍ طبعا ቀድሞት ፈትሓ የሆነ ፊደል ይመጣል። ይሄኛው ግዴታ የሚለየው የሆነ አይደለም። ምክንያቱም الألف لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። አሊፍ አንድ ሁኔታ ብቻ ነው ያላት፣ ሱኩን ሆና ቀድሟት ፈትሃ የሆነ ፊደል ሲመጣ ብቻ ነው። ከአረበኛ ፊደላቶች ውስጥ አንዷ ነች፣ አንዷ ፊደል ነች። አንዷ መሆና ደግሞ ለመሳቢያነት ብቻ የምንገለገልባት ብቸኛ ፊደል ነች። طيب ለመሳቢያነት ብቻ የምንገለገልባት ብቸኛ የሆነች የአረበኛ ፊደል ናት። ለዚያ ነው يلتزم ያለው ማለት ነው። ምክንያቱም ግዴታ ነው። በቃ ምንም የሚለቃት የሆነ ባህሪ አይደለም። አማ ዋውና ያ ተነባቢ ሆኖ ይመጣሉ፣ ፈትሐ ሆኖ ይመጣሉ፣ ከስራ ሆኖ ይመጣሉ፣ ዶማ ሆኖ ይመጣሉ፣ የሊን ፊደል ሆኖ ይመጣሉ። ተግባባን። ላኪን ምን መሆን አለባቸው? والكسر قبل الياء ከያ በፊት ከስራ መምጣት አለበት። وقبل واو ضم ከዋው በፊት ዶማ መምጣት አለበት። እንደዚያ ከሆነ ሸርጥ ነው፣ ይሄ መስፈርታቸው ነው። በዚህ መልኩ ከመጡ حروف المد ይባላሉ፣ መሳቢያ ፊደላት ተብለው ይጠራሉ። አሊፍ ግን በዛው መስፈርት ነው፣ ሌላ መስፈርት ስለሌለው ያንኑ ይዞ የሚመጣ የሆነ ነው። ስለዚህ ዋው፣ ያ፣ አሊፍ በዚህ መስፈርቶቻቸው ስናገኛቸው ምን ብለን እንጠራቸዋለን? حروف المد ወይንም መሳቢያ ፊደላት ይባላሉ። እነዚህ እንግዲህ በራሳቸው መነሻ ናቸው። ለመሳቢያነት መነሻ የሆኑ ምንድናቸው? ፊደላት ናቸው። ለመሳቢያነት መነሻ የሆኑ ፊደላት ናቸው። ስለዚህ ይህንን ማስተካከል ያስፈልጋል ማለት ነው። طيب ቴሌግራም ላይ አይሰማም ትላለች እህታችን፣ ግን የሚሰማ ይመስለኛል። ምክንያቱም እኔ ጋ ያመላክተኛል ድምፁ። طيب አሁን حروف المد የሚባለውን ተከታተልን። حروف المد ወይንም መሳቢያ ፊደላት። ልብ በሉ፣ አንድ ያዝን። መሳቢያ ምን ማለት ነው ብለናል? በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምፅ መርዘም ሂደት መሳቢያ ይባላል። በጣም ጥሩ። መሳቢያ ፊደላት የሚባሉት ሶስት ናቸው። መሳቢያ ፊደላት ልብ በሉ ሶስት ናቸው። እነሱም አሊፍ፣ ዋው፣ ያ። አሊፍ መስፈርቷን ቀደም ብዬ ነግራችኋለሁኝ። ሱኩን ሆና ቀድማት ፈትሐ ብቻ ነው የሚመጣው። ሁለተኛው ዋው ሱኩን ሆኖ ቀድሞ ፈትሐ መምጣት አለበት። ሶስተኛ ያ ሱኩን ሆና ቀድማት ከስራ መምጣት አለበት። አሁን እዚህ ላይ ለሐረካ ሙናሲብ ናቸው እነዚህ ፊደላት። ፈትሐ አፍን ከፈት ማድረግ ነው አይደለ? ምን ይከተለዋል? አሊፍ። ያ ከየታችኛው አገጫችን ዝቅ ማድረግ ነው አይደለ? ለሱ ምን ይከተለዋል? ማለት ከስራ አገጫችን ዝቅ ማድረግ ነው አይደለ? ለሱ ምን ይከተለዋል? ያ ይከተለዋል። ዶማ ከንፈራችን ወደፊት መሰብሰብ ነው አይደለ? ለሱ ሙናሲብ የሆነው ማን ነው? ሙናሲብ ማን ነው? ዋው ነው። ተግባባን? ስለዚህ ለሐረካ ተስማሚ የሆኑ ፊደላት ናቸው። ለፈትሐ አሊፍ፣ ለከስራ ያ፣ ለዶማ ዋው። አያችሁ አይደለ? ስለዚህ እነዚህ ፊደላት በዚህ መስፈርቶቻቸው ሲመጡ መሳቢያ ፊደላት እንላቸዋለን። ኢንሻአላህ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሁለተኛውን ምክንያት እንመልከት። ሁለተኛው ሐርፈ የሊን ናቸው። የሊን ፊደላት። የሊን ፊደላት የሚባሉት ሁለት ናቸው። እነማን ናቸው? ዋውና ያ። ልብ በሉ፣ ቀደም ብለን በመሳቢያ ፊደላትነት አይተናል። መሳቢያ ፊደላት የሚባሉት እነማን ናቸው? መሳቢያ ፊደላት የሚባሉት ቀደም ብለን ያየናቸው ናቸው። ዋውና ያ ተስማሚ የሆነ ሐረካ መምጣት አለበት አይደለ? ዋውና ያ መሳቢያ የሆኑ ዘንድ ተስማሚ የሆነ ሐረካ መምጣት አለበት። ምን ማለት ነው? ተስማሚ ሐረካ ስንል ያ ሱኩን ሆኖ ቀድሞ ከስራ መምጣት አለበት። ከስራ ጋር ስለሆነ የሚስማማው። ዶማ ሆኖ ዋው ሱኩን መምጣት አለበት አይደለ? ስለዚህ እዚህኛው ላይ ግን የሊን ፊደላት ለመባል ግን ዋውና ያ ሱኩን ከሆኑ በኋላ ቀድሟቸው የመጣው ፊደል ፈትሐ መሆን አለበት። ልብ በሉ፣ ለፈትሐ ተስማሚው ምን ነበረ? በመሳቢያ ፊደል ላይ አሊፍ ነበረ የሚስማማው አይደለ? እዚህ ላይ ግን ከዋው ሱኩንና ከያ ሱኩን ቀድሞ የመጣው ፊደል ፈትሐ ከሆነ እነዚህ ፊደላት ለይን ናቸው፣ ገር ናቸው። የሊን ፊደላት ወይም ሐርፈ የሊን ተብለው ይጠራሉ። የሊን ፊደላት ተብለው ይጠራሉ። በዚህ ሁኔታ ሲመጡ ከማንኛውም ፊደላት በላቀ ደረጃ ገር ሆነው ቀልጠፍ ብለን የምናነባቸው የሆኑ ፊደላት ናቸው። በጣም ቀላል ከመሆናቸው ለዛ ነው ሊን የሚል ባህሪ የተሰጣቸው ማለት ነው። ስለዚህ ዋውና ያ ሱኩን ሆነው ቀድሟቸው ፈትሐ የሆነ ፊደል ከመጣ እነዚህ ፊደላት ምን ተብለው ይጠራሉ? ሐርፈ የሊን ወይም የሊን ፊደላት ተብለው ይጠራሉ። ብዙ ከባድ አይደለም አይደል? መሳቢያ ፊደላትን አየን፣ የሊን ፊደላት አየን። አሁን እንግዲህ በእነዚህ አማካኝነት የሚፈጠሩ የሆኑ መሳቢያዎችን እናገኛለን። ወይም ደግሞ በእነዚህ ፊደላት አማካኝነት የሚገኙ መሳቢያ ምን ተብሎ ይጠራል? ወይም በእነዚህ አማካኝነት የሚፈጠረው መሳቢያ ተብሎ ይጠራል። እነዚህን መሰረት አድርጎ ወይም ተንተርሶ ነው መሳቢያ የሚወለደው ማለት ነው። ተግባባን يا أخوات? طيب፣ በጣም ጥሩ። እዚህ ላይ አሁን ቀደም ብለን መሳቢያ ፊደላትና የሊን ፊደላት አግኝተናል። እንዳጠቃላይ መሳቢያዎች በስንት ምክንያቶች ይፈጠራሉ የሚለውን እንመልከት። ዋናው የመሳቢያ መመዘን የምናገኝበት ወይም ደግሞ መገኛው حروف المد ናቸው። ይሄን ያዙ። ዋናው حروف መሳቢያ ፊደላት ናቸው። ለመሳቢያነት መገኛ ዋናው ሰበብ ማን ነው? حروف المد ነው። መሳቢያ ፊደላት ተብሎ አታ ስማቸውም حروف المد ነው። መሳቢያ ፊደላት ተብለው ነው የሚጠሩትም ማለት ነው። ሁለተኛ የሊን ፊደላት ናቸው። በሊን ፊደላት አማካኝነትም የሚገኝ የሆነ መሳቢያ ስላለ ማለት ነው። ተግባባን? ስለዚህ አንደኛው حروف المد፣ ሁለተኛ حرفي اللين የሊን ፊደላት፣ ሶስተኛ هاء الضمير፣ አራተኛ ፈትሐተይን። በ هاء الضمير አማካኝነት የሚገኝ መሳቢያ አለ፣ مد صلة ተብሎ ይጠራል። በፈትሐተይን ስናቆምም የሚፈጠር መሳቢያ አለ፣ مد العوض ተብሎ ይጠራል። مد العوض ተብሎ ይጠራል። አያችሁ አይደለ? ስንት መሳቢያ ነው የሚኖሩት በእነዚህ አራት ምክንያቶች? ወደ 9 የሚሆኑ متفق عليه የሆኑ መሳቢያዎች ናቸው የሚገኙ፣ 9 መሳቢያዎች። እነዚህ 9 መሳቢያዎች ታዲያ በእነዚህ አራት ምክንያቶች ወይንም በአራቱ መነሻነት የሚገኙ የሆኑ መሳቢያዎች ናቸው። በመሳቢያ ፊደላት የሚገኙት በዛ ያሉ ናቸው፣ 6 ናቸው።
ሊን ፊደላት የሚገኙት ደግሞ የሚገኙ አንድ ነው፣ መደል ሊን ተብሎ ይጠራል። በሃኡ ዶሚር የሚገኘው መደል ሲላ ተብሎ ይጠራል። በፈትሐቴን የሚገኘው መደል ዒወድ ይባላል። ስለዚህ ከስድስቱ ሶስት ስንጨምርበት ዘጠኝ ይሆናል። በጠቅላላው በቁርአን ውስጥ እነዚህን ዘጠኝ የመሳቢያ አይነቶችን አንድ አንባቢ ካወቀ በቁርአን ውስጥ አሉ የሚባሉት መሳቢያዎች በትክክል መናገርና ማወቅ ይችላል። ወይም ደግሞ በትክክለኛ ግንዛቤ በመሳቢያዎች ላይ ኖሮታል ማለት እንችላለን። እነዚህን ዘጠኝ መሳቢያ አይነቶችን ካወቀ ማለት ነው። ተግባባን አይደለ? ስለዚህ በጠቅላላው እነዚህ የመሳቢያ አይነቶችን እንዲሁ ዘርዘር አድርገን ስንመለከት በመጀመሪያ በመሳቢያ ፊደላት የሚገኙት እናያቸው። መደል አስሊ ወይም ጠቢዒ ተብሎ የሚጠራው የመድ አለ አይነት አለ። መደል ላዚም ይባላል አለ። መደል ሙተሲል፣ መደል ሙንፈሲል፣ መደል ዓሪድ ሊሱኩን፣ መደል በደል። እነዚህ ስድስቱ በሑሩፍ ልመድ አማካይነት የሚገኙ ናቸው። መነሻቸው ሑሩፍ ልመድ ነው። ከዛም ቀጥሎ ሰባተኛ መድ ሲላ በሃኡ ዶሚር፣ መደል ዒወድ በፈትሐተይን፣ መዱሊን በሊን ፊደላት አማካይነት የሚገኙ ወይም የሚፈጠሩ የሆኑ መሳቢያዎች ናቸው። እነዚህን መሳቢያዎች ነው በዝርዝር የምንመለከተው። በዝርዝር ስንመለከት ግን በሚገኙበት በምክንያቶቻቸው ነው የምንነሳው። ምን ማለት ነው? በመሳቢያ ፊደላት የሚገኙትን አስቀድመን እናያለን። በመሳቢያ ፊደላት የሚገኙ መሳቢያ አይነቶችን በሁለት ከፍለን ነው የምንመለከታቸው፣ መደል አስልይና መደል ፈራይ በማለት። ሁለተኛው መደል ሊን እንመለከታለን። በሊን ፊደላት አማካኝነት በሃው ዶሚርና በፈትሐተይን እነሱን አላ ሐሰበ ተርቲብ እናያቸዋለን ማለት ነው። ግልጽ ነው ያኸዋት? እዚህ ላይ እንዳላበዛባችሁ ግልጽ ነው። እየገባችሁ ነው የምለፈልፈው?
አዎ እየገባ ነው ኡስታዝ።
እየገባች ነው። አላ ጠይቅሻለሁ። طيب።
ግን ኡስታዝ ከላይ አሁን የመድ ማነው አሁን እንትን ያልከን ማለት ነው፣ የመዶቹ ማለት ነው። አንደኛ መሳቢያ ፊደላቶች እና በሊን ፊደላት እነሱ ላይ እንትን ያልካቸው ውስጥ መዱል ዒወድ ምናምን ያልከው እንደገመልን ነው።
መደል ዒወድ ያለው በፈትሐተይን ስናቆም የሚገኝ መሳቢያ ነው። እናንተ መዱን ብቻ እንድትይዙት ነው የምፈልገው። ማለት በአራት ምክንያቶች መሳቢያዎች ይገኛሉ። በአራት ምክንያቶች አንደኛው ሑሩፍ ልመድን ተንተርሰው የሚገኙ መሳቢያዎች አሉ። ሊን ፊደላትን ምክንያት አድርጎ የሚገኝ መሳቢያ አለ። ሀኡ ዶሚርን ምክንያት አድርጎ የሚገኝ መሳቢያ አለ። ፈትሐቴንን ምክንያት አድርጎ የሚገኝ መሳቢያ አለ። እነዚህን አራቱን ያዟቸው። አራቱ ከአራቱ ውጭ የሆነ ለመሳቢያነት ምክንያት ያኔ አያነሱም ወይም የለም ባንልም እንኳ እነዚህ በቂ የሆኑ ምክንያቶች ናቸው። ተግባባን? ምክንያቶች ናቸው። ነገር ግን አንዳንድ ምሁራኖችም ጋር ስንመለከት እነዚህን እንደ አንድ ምክንያት አድርገው ይዟቸዋል። በቃ እንትን ነው፣ ከነዚህ ውጭ የለም የሚል እንትን አላቸው፣ አቋም አላቸው። ስለዚህ በመሳቢያ ፊደላት የሚገኙ መሳቢያዎች አሉ። በሊን ፊደላት አማካኝነት የሚገኙ መሳቢያዎች አሉ። በሀው ዶሚር እንዲሁም በፈትሐቴን። ስለዚህ አሁን ገና ወደ ዝርዝር አልገባንም። እንዴት ነው፣ በምን ሁኔታ ነው፣ ገና ነው። ስለዚህ በመሳቢያ ፊደላት አማካኝነት መጀመሪያ ላይ እንጀምራለን። በሊን ፊደላት እናስከትላለን፣ በሀው ዶሚር፣ በፈትሐቴን እያለን እያንዳንዱን በተርቲብ እንዴት እንደተገኙ፣ እነማን ናቸው፣ በምን ሁኔታ ነው፣ መሳቢያ አይነቱ ምንድን ነው፣ ስንት ይስባል፣ ሁክሙ ምንድን ነው የሚሉትን እናያለን። በነገራችን ላይ መሳቢያን በተለያየ መንገድ ልንመለከተው እንችላለን። በመድ ክፍሎች ልንመለከተው እንችላለን። በሁክሙ በብይኑ ተንተረሰን ወይም በህጉ ተንተርሰን ልንመለከተው እንችላለን። ተግባባን አይደለ? የተለያየ ማንኛውም አስተማሪ የራሱ የሆነ የማስተማሪያ መንገድን ሊጠቀም ይችላል። እኔም ጋር እዚህ ላይ እንትን የምንለው መጀመሪያ በምክንያቶቻቸው ተንተርሰን የምናየው ነው። ግን መጀመሪያ እናንተ እንድትርሱት የማይፈለገው ነገር ወይም ደግሞ ምንም እንድትዘነጉት የማይገባ ነገር ምንድን ነው? በቅድሚያ መሳቢያ የሚባለውን ማወቅ ያስፈልጋችኋል። እዚህ ላይ አልመድ ወልቀስር የሚባል አለ። በነገራችን አልመድ ስንል መሳቢያውን ነው። ከሁለት ሐረካ በላይ የሚሳበውን የመሳቢያ አይነትን ነው መድ ብለው የሚጠሩት። እንደ ሁለቱን በአንድ ላይ ካመጧቸው ማለት ነው። አልመድ ወልቀስር ብለው ካመጡ መሳቢያ መድ የሚለውን ከሁለት ሐረካ በላይ የሚሳበውን ሲሆን አልቀስር የሚባለውን ደግሞ በሁለት ሐረካ ያክል በሁለት ሐረካ ብቻ የሚሳበውን የመሳቢያ አይነት ነው። በሁለት ሐረካ ብቻ የሚሳበውን የመሳቢያ አይነት ቀስር ሲሉት፣ ከሁለት ሐረካ በላይ የሚሳበውን ደግሞ መድ ይሉታል። ይሄ በአንድ ላይ አልመድ ወልቀስር ብለው ሲጀምሩ ነው፣ ወይም አልመድ ወልቀስር በሚል ርዕስ ሲያስተምሩ ነው። አልመድ የሚለውን ብቻ ተጠቅሞ የሚያስተምሩ ከሆነ ግን እንዳጠቃላይ ስለሆነ ቀስሩንም መዱንም በውስጡ የያዘ የሆነ ነው። መሳቢያ ሲባል መሳቢያ ነው። ሁለት ሐረካ ሊሆን ይችላል። ከሁለት ሐረካ በላይም ያለውን መሳቢያ ሊሆን ይችላል። ስለዚህ በዚህ መልኩ ደግሞ ሌላኛውን ነጥብ እንድትረዱ ትፈልጋለሁ። ስለዚህ መሳቢያ ማለት በመሳቢያ ፊደላትና በሊን ፊደላት አማካኝነት የሚገኝ የድምፅ መርዘም ሂደት መሳቢያ ተብሎ ይጠራል። ይህን ያዙ። መሳቢያ ፊደላት የሚባሉት ሶስት ናቸው። መስፈርቶቻቸውን አሟልተው ሲመጡ አሊፋውያ። ሁለተኛው የሊን ፊደላት ናቸው። የሊን ፊደላት የሚባሉት በዋውና ያ ሱኩን ሆኖ ቀድሟቸው ፈትሃ የሆነ ፊደል ሲመጣ ነው። ይህን ጨረስን። ከዛ በኋላ እንደ አጠቃላይ መሳቢያዎች በአራት አይነት ምክንያቶች ይመሰረታሉ ወይም ይገኛሉ ብለናል። አንደኛው በመሳቢያ ፊደላት አማካኝነት የሚገኙ አሉ። ዋናውም ይህን ነው። ሁለተኛው በሊን ፊደላት አማካኝነት የሚገኝ መሳቢያ አለ። በሃኡ ደሚር አማካኝነት፣ በፈትሐቴን አማካኝነት የሚገኝ መሳቢያ አለ። ይሄ ከተረዳችሁ ብዙ ነገር እንደያዛችሁ ነው ማወቅ ያለባችሁ፣ በጣም ብዙ ነገር። ምክንያቱም በአራቱ ምክንያቶች ውስጥ በጠቅላላው 9 መሳቢያዎች በውስጣቸው ስለያዙ መሳቢያ ፊደላት አማካኝነት 6 መሳቢያ አለው። በሊን ፊደላት አንድ፣ በሃኡ ደሚር አንድ፣ በፈትሐቴን አንድ እናገኛለን። ተግባባን። አጠቃላይ ስንት ሆነ? 9 መሳቢያዎች። ስለዚህ እኛ በዛ አካል ነው የምንመለከተው፣ ከመሳቢያ ፊደላት ወይም መሰረታዊ ከሆነው የመሳቢያ አይነት ነው የምንነሳው፣ በሑሩፍ መድ አማካኝነት ከሚገኙት መሳቢያዎች ማለት ነው። ይህንን ደግሞ የተጅዊድ ምሁራኖች በሑሩፍ መድ አማካኝነት የሚገኘውን የመሳቢያ አይነት በሁለት መልኩ ከፍለው ያብራራሉ። አንደኛው መዱል አስሊ ይሉታል፣ ጠቢዒ ነው። በሁለት ሐረካ ያክል የሚሳበውን የመሳቢያ አይነት ለማሳየት ነው። ምን ማለት ነው? እንመለስበታለን። ሁለተኛ መዱል ፈርዒ ይባላል። የቅርንጫፋዊ መድ የምንለው ነው። ይሄንም መዱል ፈርዒ የራሱ የሆነ ታሪፍ አለው። መዱል አስልይም ታሪፍ አለው። መዱል ፈርዒይም ልክ እንደ መዱል አስሊ ታሪፍ አላቸው። እነዚህ ሁለቱን ከፍለን የምንመለከተው በመሳቢያ ፊደላት አማካኝነት የሚገኙ መሳቢያዎች በመሆናቸው፣ በመሳቢያ ፊደላት ወይም በሑሩፍ መድ አማካኝነት የሚገኙ መሳቢያዎችን በዚህ መልኩ በሁለት ከፍለን እንመለከታለን። አንደኛው አስልይ ነው፣ ሁለተኛው ፈርዕይ ነው። ላቁም ወይንስ ልቀጥል? ጀማሪዎች ንገሩኝ። ሌሎቻችሁ አይደል፣ ወይም ደግሞ ከዚህ በፊት ሞከር ያደረጋችሁ ሳይሆን አዲሶቹ። እንቀጥል። የገባችሁ ነው? ይበቃል። በጣም ጥሩ። እሺ ወንድም ቃሲም ይበቃል ብሏል። ስለዚህ እንዳይቀላቀልብን ይበቃናል እያለ ነው። እሺ ስለዚህ አሁን የምትይዟቸውን አራት ነጥቦችን ላስታውሳችሁና አራት እንትኖችን አራት ነጥቦችን ላስታውሳችሁና ከዛ በኋላ ወደ ማጠናቀቁ አልፋለሁ። አንደኛ መሳቢያ ማለት ምን ማለት ነው የሚለውን ያዙ፣ መሳቢያ የሚለውን። ሁለተኛ መሳቢያ የሚለው የሚተነተነው ወይም ደግሞ የሚብራራው በመሳቢያ ፊደላት አማካኝነት እና በሊን ፊደላት አማካኝነት ስለሆነ መሳቢያ ፊደላትና የሊን ፊደላት የሚባሉትን መያዝ አለባቸው። ከዛ በኋላ በመሳቢያ ፊደላት እንዲሁም በሊን ፊደላት እንዲሁም በሃኡ ደሚር እና በፈትሐቴን የሚገኙ መሳቢያዎች መኖራቸው ወይም መሳቢያዎች በጠቅላላው በእነዚህ አራት ምክንያቶች የሚገኙ የሆኑ መሆናቸውንና በእነዚህ አራት ምክንያቶች 9 የሚሆኑ የመሳቢያ አይነቶች እንደሚገኙ ማወቅ አስፈላጊ ነው። እነዚህን ካወቃችሁ በቂ ይሆናል ኢንሻአላሁ ተዓላ። ጥሩ የሆነ ወደፊት ስናየው የበለጠ።